ወልቃይቴዋ ቁንጅናዋን ለመግለጽ ቃላት የምታደክም ውብ ናት። አምላክ እጁን ታጥቦ የሰራት የሚለው የውበት ማሞካሻ በትክክል ግቡን እንዲመታ ለወልቃይት ልጃገረዶች መነገር አለበት። ወልቃይቴዋ የውበት አድባር ናት። የጎንደር አዝማሪ አገሯ ወልቃይት፣ አገሯ ሁመራ፣ ከለው የወለዳት የጠራች አማራ የሚላት ሴት በእርግጥም ልብ የምታሟሟ ልቅም ያለች ቆንጆ ሆና ትታያለች። እዚህ ላይ ከለው የተሰኘ የወልቃይቴዋ ወላጅ ተደርጎ የተጠቀሰ ስም አለ። ከለው ከክርስቶስ ልደት በፊት እዚያው ወልቃይትና ኤርትራ አካባቢ የነበረ ሰው እንደሆነ መዛግብት ያትታሉ። የአቢስ ሁለተኛ ስም መሆኑን የሚገልጽ ምንጭም አለ። ለሁሉም እኒያ ወልቃይቴዎች ከአዱሊስ ቀጥሎ የአክሱም ስልጣኔ መሰረት የነበረውን አካባቢ እንደገዙ ይታመናል። ወልቃይት ውስጥ የአያናዝጊ ቤተ መንግስት የሚባል የጎንደሩን የፋሲል ግቢ የሚመስል ውብ የኪነ ህንጻ ታያላችሁ። እዚህ ላይ ወልቃይቴዎች ውበት ብቻ ሳይሆን ቀደምት ስልጣኔ የመነጨባቸው ሰዎች መሆናቸውን ታረጋግጣላችሁ። ወደ ቅርቦቹ የሚያማምሩ የወልቃይት ሴት ልጆች ጨዋታ ስንመለስ ቆንጆዋ ዘፋኝ ሰላማዊት ዮሐንስ የወልቃይት ልጅ ሆና እናገኛታለን። ሌላዋ ውብ የኢትዮጵያ ተውኔት ፈርጥ ሰላም ተስፋዬም ዘሯን ከወልቃይት ትመዛለች። ትንታጓ ታጋይና ቀዳማዊት እመቤት አዜብ መስፍንም ወልቃይቴ እንደሆነች ይታወቃል። በዚህ አካሄድ እነ ሰምሃል መለስም የወልቃይት ልጆች ሆኑ ማለት ነው። የአሁኑ ጠቅላይ ሚኒስትር አብይ አህመድ የህይወት አጋር ዝናሽ ታያቸውም የአርማጭሆ ሴት ናት። አርማጭሆ የወልቃይት ተጎራባች ነው። ሁላ ወልቃይቴዎች ጀግና ሲጠሩ የዝናሽ አያት ብሬ ዘገየን አይዘሏቸውም። በጥቅሉ ወልቃይት የውብና ደማቅ ሴቶች መፈጠሪያ ነው። የዚህ ዝግጅት ተከታታዮች ላጤ ወንዶች ከሆናችሁ ኩሩ ወልቃይቴ ልጃገረድ ማግባት የሚያስገኘውን ጥቅም ልንገራችሁ። ወልቃይቴ ማግባት ከሚሰጠው ጥቅም ዋናው ኢትዮጵያዊ፣ ሱዳናዊ፣ ኤርትራዊ፣ ትግራዋይ፣ አማራ፣ ጎንደሬ በአጠቃላይ ሰው ሰው የሚሸት ገላ ለማቀፍ ነው። የወልቃይት ልጆች በኢትዮጵያ ፍቅር አይታሙም። እናም የሆነ ጎጥ ውስጥ ገብተው እየተርመጠመጡ አያስቸግሩም። ይህ የምታዩት ምስል ኢትዮጵያን ከአዲስ አበባ በስተሰሜን እስከ ኤርትራ የሚያመለክት ድንጋይ ላይ የሚታይ ካርታ ነው። ወልቃይት ውስጥ እንደሚገኝ ይነገራል። ወልቃይቴዎች ኢትዮጵያን የሚወዱበትን ልክ ማሳያ ይሆናል። አገሩ እና አሞራው ውብነህ ተሰማ የተጎማለሉበት ነውና በኢትዮጵያ ፍቅር ቢነዳ አይፈረድበትም። ወልቃይቴ ማግባት ከውበት ባሻገር ስለሚሰጠው ጥቅም ካነሳን አይቀር ሀብቱን እናስበው። ወልቃይት ውስጥ መሬት በጥማድ አይለካም። ዓይን የደረሰበት ድረስ ተቆጣጥሮ ማረስ ነው። ወልቃይቴዎች እርሻን ከበሬ ወደ ትራክተር ከወሰዱት 80 ዓመት ሊሞላቸው ነው። እናም ወልቃይቴ ሚስት ካለችዎት ስለ ኑሮ ላፍታም አያስቡም። በዚያ ለስላሳ ገላ ላይ ምቾት ሲጨመርበት እሰቡት። ከወልቃይት ሲጋቡ አንድ ስጋት አለቦት። እሱም መሬቱ ሁልጊዜ ጠላት የሚያበቅል መሆኑ ነው። ልጅቱም የውበት ሰንደቅ ዓላማ ስለሆነች የወንድ ዓይን እየሳበች ልታስቸግሮ ትችላለች። የእሷ ውበት የሚጠራቦትን ችግር በፍቅር የይለፍ ቃል እዘጋዋለሁ ካሉ ወደ መሬቱ ረመጥነት እንመለስ። ወልቃይት ከሱዳን እስከ ኤርትራ፣ ከተባበሩት አረብ ኤሚሬቶች እስከ እስራኤል፣ ከአማራ እስከ ትግራይ፣ ከኢትዮጵያ መንግስት እስከ አካባቢው ሰዎች ድረስ ዓለም አይኑን የማይነቅልበት መሬት ነው። እስራኤል በዚህ ሰሞን የጋዛ ተፈናቃዮችን ወደ ኢትዮጵያ ስለመላክ እያሰበች ነው ሲባል እንሰማለን። እኒህ ተፈናቃዮች አንድ ቀን የውዝግብ ምንጭ ወደ ሆነው ወልቃይት ወርደው የእርስዎ መሬት ላይ ላለመስፈራቸው መተማመኛ የለም። ይህን ሁሉ ታሳቢ አድርገው ከወልቃይት ይጋቡ። አገሩ የጥጋብ ነውና እጅግ በተለየ ሰርግ ይድሮታል። ቢያሻዎት ሁመራ አሊያም አዲረመጽ ደግሞም ዳንሻ ተንፈላሰው ይኖራሉ። ወደ ካርቱም፣ አስመራ፣ ምጽዋ፣ መቀሌ፣ ሽሬ፣ ባህር ዳርና ጎንደር እየተዘዋወሩ ፍቅር ለመኮምኮም የወልቃይትን ያህል ስልታዊ ቦታ የለም። ወልቃይት በአብዛኛው ለጥ ያለች ሜዳ ናት። አጫጭርና የሚያማምሩ የበረሃ ቁጥቋጦዎች ዓመቱን ሙሉ አረንጓዴነት ሳይለያቸው ይታያሉ። ሰው በከተሞች ካልሆነ በብዛት የለም። አየሩ ደስ የሚል ወበቅ አለው። ወልቃይት እንደ አፋርና ሶማሌ ምድረ በዳ ያልሆነ ግን ሞቃት ሀገር ነው። በአጠቃላይ ወልቃይት ጠገዴ፣ ጠለምት፣ ሴቲት ሁመራ የሚባለው ግዛት የእስራኤልን የቆዳ ስፋት ሊያህል ጥቂት ይቀረዋል። የህዝብ ቁጥሩም ከእስራኤል አይተናነስም። ወልቃይት ላይ ሆነው የሰሜን ኢትዮጵያ ሰማይ ቧጣጭ ተራሮችን ይመለከታሉ። ወንዝ ካማሮት ከላስታ ተነስቶ ጎንደርና ትግራይን እያካለለ የሚያልፈው በኋላም ሱዳን ሲገባ አትባራ የሚሉት ተከዜ በወልቃይት አካባቢ እንደ ልብ አለሎት። ተከዜ ሲፈልግ ወልቃይት ውስጥ ገብቶ ያለማል። ሰሊጥና ጥጥ መፈጠሪያው ወልቃይት ውስጥ ነውና የተከዜ መኖር በጣም በጣም አስፈላጊ ነው። ለተወሰኑ ደቂቃዎች መሃል ጎንደር ላይ ብትቀመጡ ከተማዋን እያቋረጡ ወደ አዲስ አበባ የሚወጡ በሸራ የተሸፈነ ነገር የተጫኑ ተሳቢዎች ትመለከታላችሁ። ዝነኛው የሁመራ ሰሊጥ መሆኑ ነው። በሰሊጡ ልክ ደግሞ ጥጥ ይመረታል። እናም እኒያ ተሳቢዎች የወልቃይትን ጥጥ ይዘው ሲንጎራደዱ ማየት የተለመደ ነው። ወልቃይት እጅግ የሚያማምሩ የቀንድ ከብቶች ሀገር ነው። መንገድ ዘግተው የሚጎማለሉ ያማረባቸው ላሞችና በሬዎች ከተመለከታችሁ በለምለሙ ምድር ወልቃይት ውስጥ ናችሁ። ወልቃይት ወርቅም እንዳላት ይነገራል። እንዲያውም የሚወዷት ወርቃዊት ይሏታል። ምድሪቱ አገር ብትሆን ከወደብ በቀር ይህ ጎደለሽ የምትባል አይደለችም። ወደቡንም በሱዳን በኩል ከፖርት ሱዳን፣ በኤርትራ ከምጽዋ ልትዋሰው ይቻላታል። ለሁለቱም ወደቦች ቅርብ ስለሆነች የቀንዱ ሀያል ሀገር መሆን የሚያስችል ምጣኔ ሀብት መገንባት አያቅታትም። አሁንም የፈጠረችው ግዛት እንዲህ በቀላሉ የሚገመት አይደለም። ብዛቱን፣ ጥንካሬውንና ሀብቱን ለመረዳት አንዳንድ አስተዳደራዊ ወሰኖችን እያነሳሳን ጉብኝታችንን እንቀጥል። ከ2013ቱ የሰሜን ኢትዮጵያ ጦርነት ማግስት በነ ኮሎኔል ደመቀ ዘውዱ የተፈጠረው ነፃ ቀጠና ወልቃይት ጠገዴና ሴቲት ሁመራ ዞን ይባላል። ጠለምት፣ ጠገዴ፣ ወልቃይት፣ ቃብቲያ፣ ሁመራ የተባሉት ስሞች እያንዳንዳቸው ወረዳዎች ናቸው። ጎንደር ዩኒቨርሲቲ በወረራና መዋቅራዊ ዘር ማጥፋት በወልቃይት ጠገዴ እና ጠለምት በተሰኘው ጥናቱ ሙዳየ ቃላት ላይ እንደገለጸው ከሆነ ወልቃይት የሚባለው ቦታ በሁለት መልኩ ይገለጻል። አንደኛው በታሪክ የሚጠራው ወልቃይት ነው። ይህም በደቡብ ጠገዴ፣ በሰሜን የተከዜ ወንዝ ኤርትራና ትግራይ፣ በምዕራብ ሱዳን እንዲሁም በምስራቅ የጠለምትና አዲ አርቃይ ወረዳዎች የሚያዋስኑት አካባቢ ነው። በውስጡም ወልቃይት ወረዳን፣ ቃብቲያ ወረዳንና ሰቲት ሁመራን የሚያካትት ነው። ከ1983 ዓ.ም በፊት በዳባት አውራጃ ስር ካሉት አምስት ወረዳዎች መካከል ነበር። በወልቃይት ቃብቲያና ሴቲት ሁመራ ላይ ራሱን ዳባትንና ወገራን አጠቃሎ የሚገዛ ትልቅ አውራጃ ነበር። ግዛቱም ከጎንደር ከተማ ሰሜናዊ ዳርቻ እስከ ተከዜ፣ ከኤርትራ እስከ ሱዳን ጠረፍ የተንጣለለ ነበር። ከ1983 ዓ.ም በኋላ ህወሓት የመረጠው የወልቃይት አስተዳደር መጣ። የዩኒቨርሲቲው ጥናት እንደሚለው ህወሓት ከፋፍሎ ለመግዛት የተጠቀመበት በሰሜን ትግራይ ክልል በደቡብና ምዕራብ ጠገዴ ወረዳ፣ በምስራቅ ጠለምትና ከፊል አዲ አርቃይ፣ በሰሜን ምዕራብ ቃብቲያ ሁመራ ወረዳ የሚያዋስኑት ሆኖ ማዕከሉ ወፋር ግፍ ወይም አዲረመጥ ያለውን የሚያካትት ወልቃይት የተባለ ስያሜ የሚመጣው ይሄኔ ነው። አዲረመጥ ወይም ወፋር ግፍ የወልቃይት ወረዳ መዲና ናት። ወፋር ግፍ የሚሏት ጎንደሬዎች ናቸው። በትግርኛ ግን አዲረመጽ መጠሪያዋ ነው። ታህሳስ 2014 ዓ.ም ወደ መሃል ወልቃይት ስጓዝ አልፌባታለሁ። ከጎንደር ተነስቶ እዚች ከተማ ለመድረስ በጫካ የተከበበ ለም ሰው የሌለበት አስፈሪ ረጅም መንገድ መጓዝ ግድ ይላል። ከጎንደር እስከ ወፋር ግፍ ባለው የተንጣለለ አስፋልት ላይ ተሳፋሪን እያስቆሙ የሚዘርፉ ሽፍቶች እንዳሉ በዚያ ጉዞዬ ሲነገረን አስታውሳለሁ። ለሽንት እንኳን መኪና አቁሞ መውረድ የሽፍታ እጅ ውስጥ ያስገባል። ለነገሩ ይህኛው የጎንደር ክፍል ከወትሮ ጀምሮ ለታጣቂዎች የተመቸ ነው። ቦታውን በወጣት ታጋይነታቸው አብጠርጥረው የሚያውቁት ብርጋዲየር ጀነራል ተፈራ ማሞ ሸማቂው ኮማንዶ በተሰኘው መጽሐፋቸው ላይ ምዕራባዊው የጎንደር ቀጣና ለታጣቂዎች የሚመችበትን ምክንያት የገጠር ትጥቅ ትግልን የሚያካሂዱ በርካታ የፖለቲካ ድርጅቶች ምዕራብ ጎንደርን ይረባረቡበታል። ዋናው ጉዳይ የውጭና የገቢ በር በመሆኑ ነው ሲሉ ይገልጹታል። እናም ይሄን አስፈሪ ጎዳና አልፈው አዲረመጽ ከደረሱ ደስ የምትል የወልቃይት ከተማ አገኙ ማለት ነው። እኔ ሳያት ግንባታ አቁማ ነበር። የብዙ የተፈናቀሉ ተጋሮች ቤቶች ፌሮ ብረታቸው ተንጨባሮ ተመልክቻለሁ። እኒያ ተጋሮች ዛሬም ድረስ ለቤታቸው የበቁ አይመስልም። ዛሬም አዲረመጽ ወፋር ግፍ እየተባለች በወልቃይት ጠገዴ ሴቲት ሁመራ ዞን ውስጥ የወልቃይት ወረዳ መቀመጫ ሆና ግራ ገብቷት ቀጥላለች። ቤት ሞሎ ወይም ማይጋባ ሌላዋ ወልቃይት ውስጥ ያለች ከተማ ናት። በቅርቧ ዛሪማ ወንዝና የአባይ ፀሐዬ ነው የሚባል የስኳር ፋብሪካ ግንባታ አለ። እኔ ጥር 2014 ዓ.ም እዚያ ሳለው የግድቡም የፋብሪካውም ግንባታ ቆሞ ነበር። ቆራሪትም እንዲሁ ወልቃይት ውስጥ ያለች ከተማ ናት። ከዚያው ከወልቃይት ምድር ሳንርቅ ጠገዴን እናገኛለን። በቀድሞ አጠራሩ ጠገዴ ይባል የነበረው ወረዳ ከህወሓት በአካባቢው መድረስ በኋላ ጸገዴ እንደተባለ ይገለጻል። ደጋማውን ማክሰኞ ገበያንና ቆላማውን ዳንሻን ብሎም ዙሪያውን የሚያጠቃልል ምድር ነው። ጠገዴ ውስጥ ዳንሻ ተጠቃሽ ከተማ ናት። ዳንሻ ወደ ወልቃይትና ሁመራ የመሸጋገሪያ ከተማ ተደርጋም ትታያለች። ራሳቸው ወልቃይቴዎች እንሂድ ካላችሁ እንሂድ ተነሱ፣ ሁመራ ቅርብ ነው፣ ዳንሻ ከደረሱ ይሏችኋል። በዳንሻ ውስጥ ሱዳናዊ አብሯችሁ ምግብ ሲበላ ልታገኙ ትችላላችሁ። ዳንሻ ማለት የድሆች ዜማ በተሰኘው መጽሐፍ ውስጥ ገጽ 235 ላይ በሁለት ታላላቅ ወንዞች መካከል የምትገኝ ውብ ከተማ ነች። በጎንደር መውጫ በኩል መከዞ ወንዝ፣ በሁመራ መውጫ በኩል ደግሞ የካዛ ወንዝ ከተማዋን እንደ ደሴት ከቧታል የተባለላት የወልቃይት ልብ ናት። አዝማሪ ወዶ ዘማች አበበ ካሴ ከማለፉ በፊት ለመኖሪያነት መርጧታል። በማሲንቆ ሲሞሽራት እናት ዓለም ዳንሻ ይላታል። ወደ ሱዳን እየተጠጋን ነው። ቃብቲያ ሁመራ ወረዳ ያለው እዚህ ነው። በምዕራብ ሱዳን፣ በምስራቅ ወልቃይት፣ በሰሜን ኤርትራ፣ በደቡብ ጠገዴና አውራ ያዋስኑታል። በአከር፣ ማይካድራ፣ በረከት፣ አደባይ፣ እድሪስ፣ አምባ በርኩታን፣ የማር ውሃ፣ ደጋጉም የተባሉ አካባቢዎች የቃብቲያ ሁመራ አካላት ናቸው። ወደ ጠለምት እንመለስ። ጠለምትን ተጋሮች ጸለምቲ ይሉታል። እነ ኮሎኔል ደመቀ ዘውዱ አካባቢውን በኃይል ከመቆጣጠራቸው በፊት ምስራቅና ምዕራብ ጸለምት ተብሎ በህወሓት ሰዎች የበላይነት ይተዳደር ነበር። በሰሜን ከተከዜ ጋር የሚዋሰን ቦታ ነው። ዋልድባ፣ ማይጠብሪ፣ ዲማ፣ ፍየል ውሃ የተባሉ አካባቢዎች መገኛቸው እዚህ ነው። የወልቃይት ጉብኝታችን ሁመራ ካላደረሰን ብዙ ነገር ይቀርብናል። የበረሃ ገነት የሚለው ለሞቃታማ አካባቢ ከተሞች የሚሰጥ ስያሜ የሚገባት ለሷ ነው። ስሟን ሁመር ከሚባል ዛሬ ግን ከሌለ ዛፍ እንደተዋሰች ይነገራል። ምስረታዋ ወደ 1880ዎቹ ይጓዛል። መስራቾቹ ኢትዮጵያውያን አይደሉም፣ ከናይጄሪያና ቻድ የመጡ ተጓዦች ናቸው። ለዚህ ነው ወልቃይት ውስጥ ሰው ትሆናላችሁ ያልኳችሁ። ያም ሁሉ ሆኖ ግን ዛሬ የወልቃይት የባለቤትነት ጉዳይ ደም እያፋሰሰ ቀጥሏል። የአማራ ምንጮች ወልቃይት ከዘፍጥረት እስከ 1983 ዓ.ም የጎንደር አካል የአማራም አንዷ ምድር ነበረች ብለው ይሟገታሉ። በዚህ ዙሪያ ያቻምየለህ ታምሩን ያህል በጥልቀት የተመራመረ ሰው አልገጠመኝም። የወልቃይት ጉዳይ በተሰኘው መጽሐፋቸው ላይ አንዲትም ጊዜ ከባምብሎ በመለስ ከተከዜ በፈሰስ ያለው ምድር በትግራይ ሰዎች ተዳድሮ እንደማያውቅ ማስረጃዎችን እንደ ቆሎ እየለቀሙ ይከራከራሉ። ከአክሱም ዘመን እስከ ኢህአዴግ የኢትዮጵያ አስተዳዳሪነት ዓመታት ድረስ ወልቃይት የአማራ ግዛት አካል ሆኖ የምናነብበት መጽሐፍ ይህ የወልቃይት ጉዳይ የተሰኘው የአቻምየለህ ታምሩ ስራ ነው። የትግራይ ምንጮች ስለ ወልቃይት ሲያትቱ ማስረጃና ሰፋ ያለ ትንታኔ ማቅረብ ክፍተት ይታይባቸዋል። በአብዛኛው በ1987 ዓ.ም የጸደቀውን የኢፌዴሪ ሕገ መንግስት መከራከሪያ አድርገው ሲያቀርቡ ይስተዋላሉ። በመሃል በመሃል ግን እንደ ወይዘሮ እጅጋየሁ ያሉ ባልቴቶችን ጠርተው ወልቃይት የትግራይ ነው ያሰኟቸዋል። ገለልተኛ የሚባሉ ምንጮች በአብዛኛው ወልቃይትን ለአማራ ይሰጣሉ። ጸጋዬ ገብረ መድህን እዚህ ላይ በትኩረት ይጠቀሳል። ሰውየው በአገር በቀል የታሪክ አተረጓጎሙ አንቱታን ያተረፈ ነውና ጎንደሬዎች ንግግሩን ደጋግመው ይጠቅሱታል። ተሸላሚው ቀኝጌታ ጸጋዬ ገብረ መድህን ወልቃይትን የቴዎድሮስ ሀገር ነው፣ ጎንደሬ እንደዚህ ቀላል ነገር አይደለም ባለ በጥቂት ጊዜያት ውስጥ እዚያው ወልቃይት ከፋኝ የተባለ የህወሓትን በአካባቢ መገኘት የሚቃወም ታጣቂ ቡድን ተፈጥሯል። እናም የሎሬቱ ትንቢት ያዘለት ማለት ይቻለናል። ሌላኛው በገለልተኝነት የወልቃይትን የማንነት ጉዳይ መሰከሩ ተብለው የሚጠቀሱ ምንጭ ልዑል ራስ መንገሻ ስዩም ናቸው። እሳቸው የአራተኛው አፄ ዮሐንስ የልጅ ልጅ ልጅ መሆናቸው ይታወቃል። ስለ ወልቃይት እንዲናገሩ የአሜሪካ ድምጽ ሬዲዮ 2009 ዓ.ም ላይ ጋብዟቸው ነበር። በመልሳቸውም የትግራይ አስተዳዳሪ ሆኜ ስኖር ከልጅነቴም ጀምሮ የማውቀውና የምሰማውም የትግራይ ግዛት በኤርትራ በኩል መረብ ወንዝ፣ በበጌ ምድር በኩል ደግሞ ተከዜ ወንዝ ነው ብለዋል። የኒያ አረጋዊ ሰው ምስክርነት ወልቃይትን ሙሉ በሙሉ የአማራ መሬት የሚያደርግ ነው። ገብረ መድህን አርአያ ነባር የህወሓት ታጋይ ናቸው። 2008 ዓ.ም ላይ ስለ ወልቃይት ሲገልጹ ወልቃይት ጠገዴና ጠለምት በታሪክ በትግራይ ስር ሆኖ አያውቅም፣ ባህሉም ማንነቱም የጎንደር አማራ ነው፣ ህወሓት በጉልበት የሰራው ስራ ነው ብለዋል። እንግዲህ ወልቃይት የማናት የሚለውን አድካሚ ጥያቄ እንዲህ ካሉ ምንጮች ጨምቆ የራስን ምልከታ መያዝ የእናንተ የታዳሚዎቻችን ተግባር ይሆናል። አሁን የኢትዮጵያ ቁልፉ ሰው አብይ አህመድ አሊ ስለ ወልቃይት ምን እንደሚሉ እንጨዋወት። ጠቅላይ ሚኒስትር አብይ አህመድ ተጋሮቹ ምዕራብ ትግራይ ብለው የሚጠሩትን አወዛጋቢ መሬት ወልቃይት እያሉ ነው የሚጠሩት። የትግራይ ልሂቃን አካባቢውን የእነርሱ ለማድረግ የሚጠቅሱትን የፕሪቶሪያ የሰላም ስምምነትም ጠቅላይ ሚኒስትሩ ከወልቃይት አንጻር አያገባውም ብለው ይሟገታሉ። በዝግጅታችን መግቢያ አካባቢ እንዳነሳ ነው ለወልቃይት ቅርበት ያለውና እንደ ጎቤ መልኬ ያሉ የማንነት ተቆርቋሪዎች የተወለዱበት አርማጭሆ የጠቅላይ ሚኒስትር አብይ አህመድ ሴት ልጆች ሀገር ነው። ዝናሽ ታያቸው ለወልቃይት ቅርብ በሆነችው የአርማጭሆ ማሰሮ ደንብ አካባቢ እንደተወለዱ ይታወቃል። እናም ወልቃይት ለአብይ ስነ ልቡና ሩቅ አይደለም። 2013 ዓ.ም ላይ እንዲያውም የአርማጭሆ የወልቃይት ጠገዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 ዓመታት ያ ሁሉ ዱላ እየወረደበት ኢትዮጵያዊነቱንም የበጌ ምድር ሰው መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ ሲሉ ተደምጠዋል። አብይ ያንን አወዛጋቢ መሬት ላይ ያለ ህዝብ ወልቃይቴነቴን አትንኩብኝ እንዳለ ሲናገሩለት መስማትም አዲስ አይደለም። በዚህ ጊዜ የወልቃይት ፖለቲካ አድራጊ ፈጣሪዎች ኮሎኔል ደመቀ ዘውዱና አሸተ ደምለው ይባላሉ። ኮሎኔል ደመቀ ዘውዱ ከሐምሌ 5 ቀን 2008 ዓ.ም ጀምረው ስለ አካባቢው በመታገል ስለሚታወቁ በህዝቡ በጣም ይከበራሉ። አሸተ ደምለው የአማራ ብልጽግና ሰው ናቸው። የአካባቢውን ወጣቶች ወታደራዊ ስልጠና የሰጡበት ጥራዝ የተከዜ አዳኝ ትውልድ ይሰኛል። ወልቃይትን ከማዶ የትግራይ መከላከያ ኃይል ወይም TDF ለመመከት ያቋቋሙት ጦርም የተከዜ ዘብ ይሰኛል። አሸተ ደምለው የተከዜ አዳኝ ትውልድ ሲሉ በሰየሙት መጽሐፋቸው ላይ ወልቃይትን የኢትዮጵያ መንግስት ለተባበሩት አረብ ኤምሬቶች የእርሻ መሬት አድርጎ ይሸጥብኛል የሚል ስጋት እንዳላቸው አመላክቷል። እስከዚያው ግን የጎንደርን ጃኖ ከተጀነነ ባርኔጣ ጋር ለብሰው አበበ ካሴ ወልቃይት በሚላት ምድር እየተምነሸነሹባት ነው። እና እሸተ ደምለው የሚመሩት ዞን ከላይ እንደተገለጸው ውብ ነው። ይህን ዝግጅት ታድመው ወልቃይቴ ሊያገቡ፣ ሁመራ ሊገቡ አሊያም እዚያ ወጋነውን በጉብኝት ሊያጠናክሩ ይፈልጉ ይሆናል። የጉዞ መንገዱን መንገር የኛ ግዴታ ነው። ኢትዮጵያዊ ከሆኑ ከአዲስ አበባ ይነሱ። በሰላሌ ሜዳ ላይ አግተው በሚሊዮን ብር የሚደራደሩበት ሽፍቶች ስላሉ የመኪና ጉዞ አንመክርም። ሰላሌን በታምር ቢያልፉት እንኳን ከአባይ በረሃ እስከ አዘዞ መከላከያ፣ አድማ ብተና፣ ፋኖ የተባሉ እርስ በርስ የሚታኮሱ የአንድ አገር ልጆች መንገድዎን ሲኦል ያደርጉቦታል። እንደ ሐምሌ ዝናብ አንድ ሰፈር ጠብ፣ ሌላ ሰፈር ሰላም የሚሆነው የአማራ ምድር ጎብኚ በመኪና እንዲጓዝበት የሚመከር አይደለም። እናም ከአዲስ አበባ ጎንደር በመኪና ሄዳለሁ ማለቱን እንደናቱ ወጡት ይርሱት። ብቸኛ አማራጮ አሮጌዎችን የኢትዮጵያ አየር መንገድ የሀገር ውስጥ በረራ አውሮፕላኖች መጠቀም ነው። ከቦሌ አውሮፕላን መነሻ አዘዞ እስካለው የዳግማዊ አፄ ቴዎድሮስ አውሮፕላን ማረፊያ ለመድረስ ቢበዛ አንድ ሰዓት ይፈጅቦታል። ከዚያ በኋላ ወልቃይት ለመግባት ብቸኛ አማራጮ መኪና ነው። ባለስልጣን ከሆኑ አሊያም ወንበር ያለው ዘመድ ካሎት ሄሊኮፕተር ተጠቅመው ሁመራ ሊያርፉ ይችላሉ። ይህ አማራጭ ግን እንዳዜብ መስፍን ላሉ ዲታዎችና እንደ ጌታቸው ረዳ ላሉ ባለስልጣናት እንጂ ለሌላው ሰው በቀላሉ የሚሳካ አይደለም። እናም ከጎንደር በምዕራብ በኩል ወደ ትክል ድንጋይ በመኪና ይውጡ። መንገዱ በዝግጅቴ ብዙ ቦታ ላይ እንደነገርኩት ወደ ሞት የሚያስጠጋ ነው። ከጎንደር በመኪና የ30 ደቂቃ መንገድ ብቻ የምትርቀው ትክል ድንጋይ ጋር ለመድረስ ራሱ ከሽፍታ እገታ ማምለጥ አለቦት። አስፋልቱ ጸዴ ነው። አምላኮ ከቅማንት ታጣቂዎች፣ ከአርማጭሆ ሽፍቶችና እንደ ፋኖ ሚሊሻ፣ አድማ ብተናና መከላከያ ካሉ ባለጠመንጃዎች እሳት ካተረፉት ዳንሻ ይገባሉ። ዳንሻ እንደደረሱ ወደ መተማ የሚሄደውን መንገድ ትተው ወደ አዲረመጽ፣ ማይጋባና ሁመራ መንዳት ነው። በቃ መሬት ማለት ወልቃይት ነው የሚያሰኝ ጉብኝት ያጋጥሞታል። ጉዞ ከኤርትራ፣ ከሱዳን ወይም ከትግራይ ከሆነ ማንነቶ እንዲገፉ ካላደረገውት በስተቀር መንገዱ ብዙም አያስቸግሮትም። በ2014 የወልቃይት ሳለው ዘና ያሉ የኤርትራ ወታደሮች አግኝቼ ነበር። ወልቃይትን እንዳገራቸው ቆጥረዋት ይፍታታሉ። ዛሬ ግን ኢሳያስና አብይ ስለተጣሉ በቀላሉ ተከዜን ተሻግረው ወልቃይት መግባት አይችሉም። ተጋሮዎችም ዛሬ ለወልቃይት ባዳ ናቸው። እንደ እውነቱ ጎንደሬና ጎጃሜም ወልቃይት ውስጥ ባዕዳነት እንደሚሰማው ፍንጮች አሉ። ዞሮ ዞሮ እኔ ያዋጋኋችሁ ስለ ሀገሩ ምርጥነት እንጂ ስለ አስተዳዳሪዎቹ አይደለም። ከዘመናት በአንዱ ኢትዮጵያውያን፣ ኤርትራውያን፣ ሱዳናውያን በአጠቃላይ የአፍሪካው ቀንድ ልጆች ሀብታቸውን ስፋት፣ ዝምድናቸውን፣ የገናና ስልጣኔ ወራሽነታቸውን አስተውለው አብረው ይኖሩበት ይሆናል። ለዛሬው ወልቃይትን ከእግር እስከ ራሱ ያስጎበኘሁበት ዝግጅቴ ተጠናቋል። ጤና ይስጥልኝ።